ተቋማት ትምህርት ለትውልድ ንቅናቄ እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ ጥሪ አቀረቡ። ኮበል ኢንዱስትሪ አክሲዮን ማህበር 2 ሚሊዮን ብር ግምት ያላቸውን ወንበሮች ድጋፍ አድርጓል። ኢብራሂም መሐመድ ተጨማሪ አለው።
የአማራ ክልል ትምህርት ቢሮ በክልሉ ርዕሰ መስተዳድር አረጋ ከበደ አማካኝነት ሰኔ ወር 2016 ትምህርት ለትውልድ ንቅናቄን አስጀምሮ የተለያዩ ተቋማትም ንቅናቄውን ተቀላቅለውታል። በባህር ዳር ከተማ የሚገኘው የኮብል ኢንዱስትሪ አክሲዮን ማህበር የትምህርት ለትውልድ ንቅናቄን ከተቀላቀሉ ተቋማት መካከል አንዱ ነው። አክሲዮን ማህበሩ ተጠሪነቱን ለአማራ ጦር ጉዳተኞች ማህበር በማድረግ በተሰማራባቸው የንግድ ድርጅቶች ከሚያገኘው ትርፍ ለማህበረሰቡ የተለያዩ በጎ ተግባራትን እያከናወነ ይገኛል። ማህበሩ ዋጋቸው 2 ሚሊዮን ብር የሚያወጡ 200 combined desk የተማሪዎች መቀመጫ ወንበሮችን በባህር ዳር ከተማ ለሚገኙ ሁለት ትምህርት ቤቶች በክልሉ ትምህርት ቢሮ አማካኝነት ተደራሽ እንዲሆን አስረክቧል። የኮብል ኢንዱስትሪ አክሲዮን ማህበር የኦፕሬሽን ዘርፍ ምክትል ስራ አስፈጻሚና የዋና ስራ አስፈጻሚ ተወካይ አቶ ታምሩ መንግስቱ ድጋፉ ተቋሙ የተጣለበትን ማህበራዊ ግዴታ ለመወጣት የተበረከተ ነው ብለዋል።
ኮበል ኢንዱስትሪ አክሲዮን ማህበር የተቋቋመ የንግድ ተቋም ቢሆንም በምናገኘው ትርፍ ላይ የግድ ማህበረሰብን መደገፍ ካልቻልክ አንተ ብቻ ብታድግ፣ አንተ ብቻ ብትቀየር ለውጥ አይመጣም። ለትምህርት መደገፍ ማለት ለማንም መደገፍ አይደለም። በቃ ለራስ እንደ መደገፍ ይቆጠራል ነው። እኔ የምደግፈው ለራሴ ብዬ ነው፣ ለልጆቼ ብዬ ነው የምደግፈው። ምክንያቱም የኔ ልጆች የሚማሩበት እዚያ ሄደው ነው የሚቀመጡት። ተማሪዎች ደግሞ በአቀማመጥ ጥሩ ምቹ ሁኔታ ካልተፈጠረላቸው፣ መምህሩ ብቻ ጥሩ ቢሆን መቀመጫው ካልተመቸው፣ እንግዲህ ያልተመቸው ድንጋይ ላይ የተቀመጠን ሰው አስቡት። እና ለዚህ ደግሞ የሁላችንም ርብርብ ማድረግ እንዳለበት ተቋማችን ያምናል።
የትምህርት ቤቶችን ገጽታ ለማሻሻልና በግብዓት የተሟሉ እንዲሆኑ ተቋሙ የሚያደርገውን ድጋፍ አጠናክሮ ይቀጥላል ሲሉ የአክሲዮን ማህበሩ ተወካይ ዋና ስራ አስፈጻሚ አስታውቀዋል።
ህጻናት የዕለት ልብስ ላጡ ህጻናትም ሳይቀር ከራሱ የተረፉትን አንስቶ የሚሰጥ ተቋም ነው። ለተለያዩ ማህበረሰባት ድጋፍ እናደርጋለን። ትንሽ አግኝቶ ባገኛት ልክ ደግሞ ከሰዎች ጋር ተካፍሎ መብላትን የሚወድ ተቋም ነው። ወደፊት ሌሎችን ማህበረሰብ የምንደግፍበት ሁኔታዎች መፍጠር እንፈልጋለን።
በድጋፍ ርክክቡ የተገኙት የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ የተለያዩ ተቋማት ቢሮ ላቀረበው ትምህርት ለትውልድ ንቅናቄ ምላሽ መስጠታቸውን አስታውሰው ኮበል ኢንዱስትሪ ያበረከተው ድጋፍ ለትምህርት ጥራት ድርሻው የጎላ ነው ብለዋል።
ኮበል ኢንዱስትሪ አክሲዮን ማህበር የማኔጅመንት አባላትን፣ አመራሮቹን እንዲሁም አጠቃላይ ሰራተኛውን በጣም ማመስገን እንፈልጋለን። በባህር ዳር ከተማ ተማሪዎች ስምና በትምህርት ቢሮ ላቅ ያለ ምስጋና አለን። የትምህርት ስራ እንደሚታወቀው አንድ አካል ብቻ ጀምሮ አንድ አካል የሚጨርሰው አይደለም። ልክ እንደዚህ ሌሎቹም አካላት እንዲደግፉ፣ እንዲያግዙ፣ ትምህርትን ከጎን እንዲሆኑና የመማር ማስተማሩ ስራ እንዲሳለጥ እና አጠቃላይ የትውልድ ግንባታ ላይ አሻራቸውን እንዲያሳርፉ ጥሪ ማቅረብ እንፈልጋለን።
ለትምህርት ቤቶች ገጽታ መሻሻል ተቋማት የትምህርት ለትውልድ ንቅናቄን እንዲቀላቀሉ ምክትል ቢሮ ኃላፊዋ ጥሪ አቅርበዋል።
ባህር ዳር ከውጭ እንደምናየው ትልቅ ከተማ ነው። በርካታ ማህበረሰብ የሚገኝበት ነው። ሰፊ እንቅስቃሴ የሚካሄድበት አካባቢ ነው። ነገር ግን ትምህርት ቤቶቻችን ያን የሚመጥኑ አይደሉም። ደረጃቸው፣ ስታንዳርዳቸው ዝቅ ያሉ ትምህርት ቤቶች ናቸው። የሚችል መቀመጫ ወንበር ያለ መስጠት ይችላል። ሌሎች ቁሳቁሶችን መሟላት ያለባቸው አሉና እነዚህን ቁሳቁሶች በማሟላት ረገድ የሚመለከታቸው አካላት በሙሉ ርብርብ እንዲያደርጉ ነው ጥሪ ማቅረብ እንፈልጋለን።